እግዚአብሔር እስከፈቀደ ድረስ አብረን እንቀጥላለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? በድጋሚ መጥቼላችኋለሁ። እንግዲህ ዊና መጣ ብሎ ያው ትንሽ ከበድ የሚል ነገር አስተላልፈውልናል ማለት ነው። በነገራችን ላይ በዚህ አጋጣሚ በጣም ይቅርታ ጠይቃለሁኝ። እኔም ተጠቅሜያለሁ የአባታቸውን ፎቶ፣ ያው family ናቸው በማለት ነው ሚዲያ ላይ ስለወጡ፣ ያው ሁላቸውም አንድ ጊዜ social media ላይ የወጣ ሰው እንግዲህ እንደምታውቁት ነው እና ለዛ ነው ይቅርታ፣ ይቅር በለን እናወርዳ፣ እኔ አወርዳለሁ ይቅር በሌ ማለት ነው። ሌላው ግን በጣም የሚከብደው ነገር እና የሚያሳዝነው ነገር ቤተሰቦች እንግዲህ እንደነገርኳችሁ ያው ሄለን ለመጨረሻ ጊዜ ከዛ ቀን ከሰሩት ቪዲዮ ውጪ እንደማትመጣ ነግሮናል ማለት ነው። እነሱ ግን ያው በጓደኝነት አብረው እንደሚቀጥሉ እየተናገረ ነው። ነገሩ ከባድ እንደሆነ ግን ያው ያስታውቃልና እንግዲህ ምንም ማለት አይቻልም። Follow እያደረጋችሁ ሄሉን እንግዲህ ማበረታታት ነው። በተሻለ መጠን ግን ምንም ቢሆን ይህ ህይወት ማለት በተደጋጋሚ ብዙ ነገር ሊፈጠር ይችላል። በህይወታችን ላይ ብዙ ነገሮች ሊያልፉ ይችላሉ እና ይህንን ነገር ግን እንደምንም ምናልባት ለጊዜው ከባድ ሊሆን ስለሚችል ከተወሰነ ጊዜ በኋላ እንደምትመጪ ተስፋ እናደርጋለን። ምናልባትም እንኳን ከማርክ ጋር ባይሆንም ከዊና ጋር ግን አብራችሁ ብትሰሩ አሪፍ ነው ብዬ እኔ አስባለሁኝ እንደ ሰው ማለት ነው። ምክንያቱም ወንድምና እህት ናችሁ። እንደ ወንድምና እንደ እህትነታችሁ የተለያዩ ቪዲዮዎች መስራት ትችላላችሁ ማለት ነው እና ሄሉ እንደለመድንሽ ትናፍቂናለሽ እና ስለዚህ አትጥፊ እንላለን። ከሚዲያ ላይ ባትጠፊ በጣም ደስ ይለናል። ለምን በጣም ደስ የምትል ቅመም የሆነች ልጅ ናትና እርግት ያላት የእውነት በጣም ይከብዳል። በቦታው ላይ ሆኖ ራስን እንኳን ብናስበው ራሱ እንደዚህ አይነት ነገር በጣም ይከብዳል፣ በጣም ከሚባለው በላይ ማለት ነውና ይሄ ራሱ ውስብስብስብ ያለ ነገር ትንሽ ከባድ ከባድ አይገልጸውም። የሆነ ፍንጭ አግኝቶ ነገሮች ሁላ ቢያንስ ወይ ከጊዜው ቀደም ሲል የሆነ ነገር ቢሆን ጥሩ ነበረ። ግን እኔ በጣም የሚያናድደኝ ነገር ብዙ ብዙ ነገር ከሄዱ በኋላ እንደዚህ አይነት life ኦች የሆነ ሰዓት ላይ break ሲያደርጉ ትንሽ ይከብዳል። ምክንያቱም የሰው ልጅ ሕሊና ከተጎዳ አንድ የማሰቢያ አይምሯችን እኮ በጣም ይከብዳል። የእውነት ያ ነገር ጸጸት ነው፣ ከምን ጊዜ የማይወጣ የሚያሳለፋቸዋቸው life ኦች ብዙ ነገሮች አሉና እንግዲህ ዊና ራሱ ዊና ላይ በጣም ነው ስሜቱ የሚያስታውቀው። መጀመሪያም እሱ ነበረ ወደኛ ያመጣልን፣ እንግዲህ መጨረሻውንም እሱ አምጥቶልናል ማለት ነው። ምንም ማድረግ አንችልም። ማርኬ እንግዲህ ከነበረበት ነገር ውስጥ ተስተካክሎ ማርክና ሄለን በጣም ይጎዳሉ። ምናልባት ሄለን ትንሽ ጎበዝ ልትሆን ትችላለች ብዬ አስባለሁ። ግን በተለይ የማርክ ስሜት አስቡት፣ የወንድ እሱ ነው አፍቃሪው ከምንም በላይ እና እንግዲህ ፈጣሪ ይሁንህ እላለሁ ማርክዬ። እግዚአብሔር ሁላችሁም በያላችሁበት ሰላማችሁን ያብዛው። በያላችሁበት ሰላም ሁኑ። ሰላማችሁ ብዝት ይበል። ከምር አለቃቅሳችሁ ስትመጡ ደብሯችሁ ስትመጡ እኛም ይደብረናል። እንግዲህ መልካም ዜና ለመስማት ጆሯችን አዘጋጁ እንላለን። እውነት ተሰባስባችሁ የምትመጡበት ቀን ሁሌ ይናፍቀናል እና በተፈጠረው ነገር እንግዲህ ምንም ማድረግ አንችልም። ይቅርታችሁን ተቀብለናል። እኛም ደግሞ ፎቷችሁን አንጠቀምም ማለት ነው። ለአንዴና ለመጨረሻ እንግዲህ ተጠቅመናል። ስለተጠቀምንም እስከዛሬ ይቅር በሉን እላለሁ። ቤተሰቦች እንግዲህ ይህን ይመስላል። ዛሬ ደግሞ መርዶ ነው ሁሌ የምንሰማዋ።